የእንግሊዝ ፖለቲካ ከዕለት ወደ ዕለት ከድጡ ወደ ማጡ እየወረደ ይገኛል። እንግሊዝ ራሷን ከአውሮፓ ህብረት ለማስወጣት ህዝበ ውሳኔ ካደረገች ጊዜ ጀምሮ የቁልቁለቱን መንገድ ጀምራለች። ይህ ቁልቁለት ጉዞ መች እንደሚያባራ የማይታወቅ መንገድን የተያያዘችው። ይህንን ጉዳይ በዓለም አቀፉ ትንታኔ ልንመለከተው ወደናል። ሚኪያስ ኃይል ነኝ። ዓለምን ስትመራ የነበረችው፣ እፍኝ የማትሞላው፣ ፀሐይ አይጠልቅባትም የተባለላት የእንግሊዝ ምድር በየትኛውም የዓለም ክፍል ተኪዶ ጣልቃ ሳትገባበት በቅኝ ሳትገዛው ቆይታ የማታውቀው አንዲት ጭብጥ ሀገር አሁን የራሷን ፖለቲካ መቋቋም ያቃታት ትመስላለች። የአውሮፓ ህብረትን በቃኝ ብላ ከህብረቱ ስትወጣ የደረሰባትን የኢኮኖሚ ጫና፣ የፖለቲካ ትርምስ አሁንም ተከትሏት መጥቷል። በዴቪድ ካሜሮን የጀመረው መመሰቃቀልና ያለ ጊዜ ጠቅላይ ሚኒስትርነቴ በቃኝ ማለት በየጊዜው የምንመለከተው ዓለም አቀፍ ጉዳይ ሆኗል። ሀገሪቱ ያላት የምጣኔ ሀብት ደረጃ፣ በፖለቲካዊ ዘርፍ ያላት አቅም በዓለም አቀፍ ደረጃ ላይም ትልቅና ከፍተኛ የሚባል ቢሆንም መሪዎቿን በጊዜ የምትለዋውጥ ሀገርም ሆናለች። ዴቪድ ካሜሮን ከአውሮፓ ህብረት የመውጣትን ህግ በህዝበ ውሳኔ እንዲከናወን በህግ አጽድቀው እንደነበር ይታወሳል። ራሳቸው ከቦታው ሳይወርዱ ምርጫ መከናወኑም ይታወሳል። በዚህ ጊዜ በምርጫ ሂደቱ እንግሊዝ ከአውሮፓ ህብረት የምትወጣ ከሆነ ከስልጣኔ እለቃለሁ ብለው ቢዝቱም ሰሚ ያላገኙት ጠቅላይ እጄን በእጄ በለፈለፉ በአፍ ይጠፉ እንዲሉ ራሳቸው ከተኛበት ቀስቅሰው ባመጡት ጣጣ ስልጣናቸውን ለቀው አስረክበው ከተንደላቀቀውና ዓለምን ቀጥ አድርገው ሲመራ ከነበረው ቤተ መንግስት እጅና እግራቸውን ይዘው እንዲወጡ ሆኗል። የታላቋ ብሪታንያ መንገራገጭ የጀመረው የዛን ዕለት ነው። የእንግሊዝ ሀያልነት የቀጠለው በእግር ኳሷ ብቻ ነው። የመጣው የሄደው የራሱን ሀሳብና ፍላጎት ለመተግበር ቢመርጥም የነገስታቱን ስርዓት ያልጣለችው ሀገር ለየትኛው መሪ ልትመች አልቻለችም። የዛች ሀገር ፖለቲካ ለማንም የማይበጅ ፖለቲካ ይመስላል። የእንግሊዝ ጠቅላይ ሚኒስትሮች ወንበር ላይ የተቀመጠው እሾክ አጋም ይሁን ምን ባይታወቅም የሀገሪቱን ጠቅላዮች በተደጋጋሚ ትቀይራለች። በእያንዳንዱ ሀገራት ውስጥ በሩቅ ዘመን ተብሎ የተተረከ ታሪክ ጭምር ሀገሪቱ አስተናግዳለች። 45 ቀን ብቻ የመሩ መሪ፣ ቤተ መንግስቱን እንኳን በትክክል ሳያውቁት፣ መሪነት ምን እንደሆነ ሳያውቁት የወረዱት መሪ ሊዝ ትረስ ይባላሉ። እኚህ ሴት ጠቅላይ ሚኒስትር ቤተ መንግስት በር ተሳልመው የንጉሱን እጅ የመሳም ፍላጎት ያላቸው ይመስል እሱን ብቻ አከናውነው ከሀገሪቱ መምሪያ ጠቅላይ ሚኒስትር ጽህፈት ቤት ተሰናብተዋል። ሊዝ ትረስ ሩጫዬ በቃኝ ብለውም ወጥተዋል። በእንግሊዝ ፖለቲካ ውስጥ ቶኒ ብሌር ናቸው ረጅሙን ጊዜ መምራት የቻሉት። የሰራተኛውን ፓርቲ እሳቸው ብቻቸውን 10 ዓመት አካባቢ ሀገሪቱ መምራት ችለዋል። ከቶኒ ብሌር ቀጥሎ በምርጫ አሸንፈው የመጡት ዴቪድ ካሜሩን ናቸው። እሳቸውም ቢሆኑ 4 ዓመትን ብቻ ነው በቤተ መንግስት የቆዩት። የራሳቸውን ህይወት በሲባጎ አንቀው ያጠፉ ቢሆንም የእንግሊዝን ፖለቲካና የወግ አጥባቂውን ፓርቲ ያልተረጋጋ የፖለቲካ አካሄድ እንዲጀምር ምክንያት የሆኑት። ከእሳቸው ተከትለው የመጡት ወደ ጦሰኛ ወንበር ቦሪስ ጆንሰን ናቸው። እሳቸውም ቢሆን አንድ የምርጫ ዘመን እንኳን ሳይቆዩ ከዚህ መዘኛ ወንበር ተነስተዋል። ቀጥሎ ሊዝ ትረስ ናቸው። እሳቸውም ደግሞ ወንበሩ ጋር ሲደርሱ ለመቀመጥ ሲያስቡ ገና የቦታው ወላፈን ገርፎ በ45 ቀን ከቦታው ተሰናብተዋል። ባለፈው ሳምንት በቃኝ ያሉት ደግሞ የዘር ሐረጋቸው ከማሌዥያ የሚመዘዘው ሪሺ፣ እሳቸው ቦታውን እችለዋለሁ፣ የእንግሊዝን መንግስት ፀሐይ አይጠልቅም የተባለውን ንግግር እመልሳለሁ ሲሉ ቢቆዩም በ2 ዓመታቸው ማሩኝ ይቅር በሉኝ ሲሉ ከርመው በበቃኝ የንጉሱን ቤተ መንግስት ተሰናብተዋል። የኢኮኖሚው ጫና፣ የእንግሊዛውያን ተቃውሞ እንዲሁም ስደተኞችን ወደ ሩዋንዳ የሚልኩት ጉዳዮች አያነሱት ነገር አይደርሱበት የሆነ የወገብ ላይ ቅማል ሆኖ ሲመጠምጣቸው ቆይቶ ከመንበረ ስልጣኑ በቃኝ ብለው በጥቁር መኪና እንደ አመጣጣቸው ተመልሰዋል። ወደ መኪናው ለመግባት ከማማተራቸው በፊት በቴሌቪዥን መስኮት ብቅ ብለው የሀገሬ ሕዝቦች ይቅር በሉኝ ሲሉም ከትናንትና በስቲያ ታይተዋል። ቃል የገባሁትን ማድረግ አልቻልኩም፣ መስሎኝ ነበር የማደርገው ብለዋል። የሀገሬው ሰው ከበሮ በሰው እጅ ያምር ሲይዙት ያደናግርን ብሂል ማሳያም ሆነዋል። እኚህ ጠቅላይ ሚኒስትር ስደተኛ በቃኝ ይሉም እንደነበር ይታወሳል። ለስደተኞች ጠላትም ጭምር ናቸው። ሩዋንዳን እንደ እንግሊዝ ተመልከቷት፣ ትንሽዬ ገንዘብ ወረውርላችኋለሁና እዛው በሩቁ አስቀምጣችኋለሁ ሲሉ ተናግረውም እንደነበር ይታወቃል። ህዝቡም የዚህን ቃል መቅጫ በምርጫ በሀገሪቱ ከመንበረ ስልጣን አባሯቸዋል። እሳቸው ይቅር በሉኝ ብለው ከቤተ መንግስትም ወጥተዋል።
ሌላኛው ሰው ወደ መንበረ ስልጣኑ ብቅ ብለዋል። ከ14 ዓመት በፊት ፓርቲያቸውን ጭምር ወደ ስልጣን ከፍታ መጥተዋል። የሰራተኛው ፓርቲ አሁን ወደ ቤተ መንግስት መጥተዋል። የሰራተኛው ፓርቲ ከ14 ዓመት በፊት ለ10 ዓመታት የመራው የቶኒ ብሌር ፓርቲ መሆኑ ይታወሳል። እንግሊዝን ያረጋጋትና ረጅሙን የመሪነት ዘመን ይመልስ ሲሆን ወይስ እንደ ወግ አጥባቂዎቹ የንጉሱን እጅ እየሳሙና እየሰገዱ እንደ ሁኔታው ይመለሱ ይሆን? አብረን የምናየው ይሆናል። የእንግሊዝ ስልጣን እሳት ላይ መጣድ ነው። የአውሮፓ ህብረት ቀውስ በህለመናዋ ተንሰራፍቶ የገባው የእንቅስቃሴ የምጣኔ ሀብት ዘርፎች ላይ ሰርስሮ የገባው፣ በተለይ በምጣኔ ሀብት ዘርፍ ከማንም ጋር አልቀላቀልም ያለችው ብሪታንያ በቀጣይ የሰራተኛው ፓርቲ ምን ይዞላት ይመጣል አጓጊ ሆኗል። በመጀመሪያው ንግግራቸው ስደተኞችን ወደ አፍሪካዊቷ ሀገር ሩዋንዳ የመመለሱ እንቅስቃሴ መታገዱን አስታውቀዋል። የሞተ ጉዳይ ነው ሲሉም ተናግረዋል። እንደ አውሮፓውያን አቆጣጠር መስከረም 2 1962 ዓ.ም በለንደን ከተማ የተወለዱት ኬር ስታርመር በ2024 እልህ አስጨራሽ ጉዞ በኋላ የእንግሊዝ ጠቅላይ ሚኒስትርነትን ቦታ ተረክበዋል። ሰውየው እሳት የላሱ የህግ አዋቂና ፖለቲከኛ እንደሆኑም ይነገራል። ከ2015 ጀምሮ የእንግሊዝ ፓርላማ አባል መሆን የቻሉት እኚህ ሰው ከአባታቸው አራት ልጆች መካከል አንዱ ናቸው። ኬር ስታርመር ቀንደኛ የካፒታሊዝም ጠላት እንደሆኑ ይነገርላቸዋል። ሰውየው ሰር ኬር ሮድኒ ስታርመር ናቸው። የታላቋ ብሪታንያ ጠቅላይ ሚኒስትር የሰራተኛው ፓርቲን ከ2020 ጀምሮ መምራት ችለዋል። 1985 ዓ.ም የመጀመሪያው ዲግሪያቸውን በህግ አግኝተዋል። የሁለተኛ ዲግሪያቸውን ጭምር በህግ ወስደዋል። በህግ የተንበሸበሹት ሰው አሁን የእንግሊዝ መንግስትና ህዝብ መሪም ሆነዋል። በእንግሊዝ ቤተ መንግስት ውስጥ ከባድ ነገር አለ። ይህ ነቀርሳ ተነቅሎ ከኔ ውጪ ለአሳር ባይዋ የአሜሪካ ወዳጅ ሀገር እንግሊዝ ባለስልጣናት ይረጋጉ ይሆን? አብረን እናየዋለን። ሰውየው በወንጀል ጉዳዮች ሲከራከሩ የኖሩ፣ በተለይ ደግሞ ሰብአዊ መብት ላይ በትኩረት ሲሰሩ የቆዩም ሰው ናቸው። ከብዙሃኑ የአውሮፓ ሀገራት ጋር ላይስማሙ እንደሚችሉም ይገመታል። በአብዛኛው ትኩረታቸው በሰራተኛው ላይ መሆኑና ለካፒታሊዝም አስተሳሰብ ጭምር ሩቅ እንደመሆናቸው ወዳጅ ከሆነችው ሀገር ጋር ሊራራቁ እንደሚችሉ ይጠበቃል። የዓለም የፖለቲካ ርዕዮት ጭምር ሊቀይሩ ይችሉ ይሆናል። ፖለቲካ ሁልጊዜ ቋሚ ወዳጅ የላትም እንደሚባለው ደግሞ የተገላቢጦሽ ሊሆን ይችልም ይሆናል። ዓለም በትኩረት ከምትከታተለው፣ በተለይ በትልልቆቹ ሀገራት እንደራሳቸው የሚመለከቱት የእንግሊዝ ምርጫን የሰራተኛው ፓርቲ ፕሬዝዳንት በ412 ድምፅ የበላይነት የሀገሪቱን ፓርላማና የሀገሪቱን ጠቅላይ ሚኒስትርነት ቦታ ተረክበዋል። ታላቋ ብሪታንያ በቀጣይ ምን እንደሚገጥማት አብረን የምንመለከት ይሆናል።